አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? ስራ እንዴት ይዛችኋል? እንግዲህ አብሽሩ፣ ስራም ከበዛባችሁ አላህ ቀለል አድርግላችሁ ይላችኋለሁ ውዲቶቼ። ዛሬ ደግሞ በአዲስ ነገር መጥቻለሁ። ምንድነው ያመጣሽ ልትሉኝ ትችላላችሁ። አብራችሁ ተከታተሉ ይላችኋለሁ ውዲቶቼ። ቡና እየቆላው ነው። የኔ ኖሮ ተከታተሉት እላችኋለሁ ውዲቶቼ። ቡና ሲወደድ ማለት ነው። የድሃ ቡና ደግሞ አለ። ድሃ ድሃ ማለት አበዛውባችሁ መሰለኝ ውዲቶቼ። እና ቡና ሲወደድ ይሄ ቡና ደግሞ የ25 ብር ቡና ነው ውዲቶቼ። ቅሽር ቡና አይደለም፣ ቅጥቅጡ ቡና አይደለም፣ አይደለም እንዴ? ይሄ የሾጤ የሚሸጠው 25 ብር ነው ገበያ ላይ ማለት ነው። እሱን አምጥቼ እኔ ያው እኔ ማለት ነው ጠጥቼ እንደዚህ አይነት ቡና ገዝቼ አላቅም ነበረ ውዲቶቼ። በቅርብ ነው መግዛት የጀመርኩት። ምክንያቱም ያው በኖሮ አንጻር ነው። ሲኖራችሁ ያው እንዳላችሁ ነው የምትሆኑ፣ ከሌላችሁ ደግሞ እንደሌለ ነው። ያው ያን ነገር እንትና ለምን አልጠጣው አይደለም። እና ይሄ በቅርብ ነው። አንድ 2 ወር ምናምን ይሆናል። ይሄ 2 ወር 3 ወር ይሆናል ይሄ ቡና ከጀመርኩት ማለት ነው። እና መጀመሪያ 1 ኪሎ ቡና ቅሽሩ ሳይሆን ዝም ብሎ ቡና ማለት ነው 200 ብር ነበረ። ከዛ አሁን 400 ኪሎ ገባ ማለት ነው። ይሄ ቅሽሩ አይደለም፣ ዝም ብሎ ቡናው ማለት ነው። ከዛ ይሄ ደግሞ ገበያ ላይ ዝም ብሎ ቡና ነው። ያው እንደ ቅሽሩ ባይሆኑም እንደ ሌላው ቡና ባይሆኑም ባይጣፍጥም ምንም አይሉም እላችኋለሁ ውዶቼ። ይሄ ቡና አንድ 3 ወር ይሆናል ይሄ ከጀመርኩት። በዚህ በፊት ጠጥቼው አይደለም ገዝቼ አላቅም ነበረ። ያው እንደ ኖሮ ነው ማለት ነው ውዲቶቼ። እና ምን ለማለት ፈልጌ ነው ውዲቶቼ፣ ትላንት ማታ በለቀኩት ቪዲዮ እኔ ቪዲዮ እቀርጻለሁ ብዬ አይደለም ገጠመኝ እንደዚህ ቁጭ ባልኩበት ለምን ይሄ ቪዲዮ አልቀርጽም ብዬ ነው የቀረጽኩት እንጂ እኔ እቀርጻለሁ ብዬ ሀሳብ ኑሮኝ አይደለም ውዲቶቼ። እና ብዙ እህቶች ጫት መትወዱ ልጆች አሉ። እርግጥ ያው በእኛ በሸሪያችን ጫት አይፈቀድም። ያው እኛ የምንፈቀደው ትተን አይደለም የማይፈቀደው ሀራም ነገር የምንሰራው ውዲቶቼ። እና ምንም ማለት አይደለም፣ የእድል ጉዳይ ነው። እኛ ውዶቶቼ ወደነው መርጠነው አይደለም እኛ እንትን ትዳር የምንይዘው ማለት ነው። አላህ ከላይ የጻፈ አይደለም እና አላህ ያስተካከለው ማለት ይሻላል ማለት ነው ውዶቶቼ። አላህ ሲመርጥልን ነው። ግን አላህ ለእናንተም ጥሩ ሳሌ ትዳር ይስጣችሁ ማለት ነው። እኔ ያው ብዙ ነገር ውስጤ ላይ ሁምቅ አድርጌ ነው የተቀመጥኩት ማለት ነው። ብዙ ሚዲያ ላይ ማውራት ጥሩ አይደለም። ለእናንተም ሚዲያም ላይ ማውራት ሳይሆን በወደፊት ልጆቹ ራሱ ሲያዩት ራሱ በጣም ነው እንትን የሚለው ማለት ነው ውዲቶቼ። አንዳንዴ ያው ኖሮ እኮ ማለት ነው አይከብድም። ስለምን ብትሉ ማለት ነው ውዲቶቼ፣ በተለይ ባላችሁ ስራ ካሰራ ቀለል ይላል። አሁን እሱ በቃ ስራ አይሰራም ከኔ ጋር ሆኗል። በቃ ለኔ ነው ትንሽ የከበደኝ እንጂ ወላሂ በወደፊት እኔ ዩቱብን ከከፈትኩት ማለት ነው 2 አመት ሊሆነው ነው። ግን አሁን ከጀመርኩት 2 ወር ምናምን ሊሆነው ነው። እኔ እንትን ያኔ ወጥቼ አልሰራሁም። ከዛ በቃ ምገባበት ነገር ሳጣ ነው ወደ ዩቱብ ጠንከር አድርጌ ለመስራት የጀመርኩት እንጂ በዛ በከፈትኩበት ሰዓት እንትን ብጀምረው ማለት ነው ዩቱብን እስካሁን ማለት ነው ተከፋዩን ነበረ ማለት ነው። እና ያው በኖሮ አንጻር በስራ አንጻር ነው ውዲቶቼ፣ አበረታቱኝ። አሁንም 4000 subscribe አድርጉኝ። ያው ከዚህም የበለጠ እንደምታደርጉኝ ተስፋ አለኝ። እና ያው ለጫቱ በጣም ይቅርታ ውዲቶቼ፣ ለምትመክሩኝ ነገር ለምታረጉኝ ነገር ሁሉም ነገር ጀዛችሁን አላህ ይክፈላችሁ። በጣም አመሰግናለሁ። እና ያው ሰው እንደ ቤቱ ነው የሚኖረው ውዲቶቼ። ያው ይሄ ቡና ማፍላት ከጀመርኩት አንድ 3 ወር ይሆናል። እኔ በዚህ በፊት ጠጥቼውም ገዝቼውም አላቅም ነበረ። እንደ በኖሮ አንጻር ነው። ሂዲት ሂድሽ አጫውታ እና እንደ ኖሮ አንጻር ነው ውዲቶቼ እላችኋለሁ። ውዲቶቼ አሁንም አበረታቱኝ ነው የምላችሁ። ለምታበረታቱኝ ለምታረጉልኝ ሁሉም በጣም ነው ማመሰግናችሁ። ከውስጡም ገብታችሁ የምታበረታቱኝ እላችኋለሁ ውዲቶቼ። እና ያው እኔ ሁሉ ሰው ይሳደባል፣ ሁሉ ሰው ያስቀይማል ማለት አይደለም። ያው አንድ ሰው ነው በቃ ያለ አይደለም እንዴ ሚዲያ ላይ ያው ከወጣን መቼም የሚያስቀይመን አይጠፋም። ሁሉንም መቻል ነው። እንደውም የበለጠ ጠንከር የሚያስደርጋችሁ የሚያስቀይማችሁ ሰው ካለ ማለት የበለጠ ነው ጠንከር የሚትሉ ማለት ነው። እና ያው ታይ ሲሰድቡሹም ለዚህ ነገር አታነቢው ይለፊው ምናምን የምትሉኝ ልጆች አላችሁ። በጣም ነው ማመሰግናችሁ ወላሂ። እኔ ደግሞ ይሄ ነገር ያለሁበትን ኖሮዬን አንዳንድ ነገር ቀርጬ የሚለቀው ማለት ነው የኔን አይታችሁ አገራችሁ ልትገቡ፣ የሰው ሀገር የሰው ነው ውዲቶቼ። እንደ መዳም ቤት መቼም ይኖራለሁ ብትሉ አትኖሩም፣ አላህ እንትን ካለላችሁ በስተቀር ማለት ነው። እና የዛ ኖሮ ይኖራለሁ ማለት በጣም ይከብዳል እላችኋለሁ ውዲቶቼ። ራስ በራሳችሁ ተዋደዱ፣ ምቀኝነት እንዳይኖርባችሁ። እንደዚህ አይነት ምስኪን ድሃን አበረታቱት። ሰው ባለበት ኖሮ አይኖሩም፣ ይቀየራል። አሁን እኔ አንዳንድ ነገር ይሄ ነገር ምቀርጸው ማለት ነው እኔ ይሄን አይቼ ቢያልፍልኝ ኖሮ ያን ነገር አይቼ በቃ እኔ የነበርኩበት አሁን የት ደረስኩ፣ የበታቼ ያለ ሰው እኔ ላነሳው። ለዛ ነው እኔ አንዳንድ ነገር ቪዲዮ ላይ ቀርጬ ቀርጬ ለእኔም ትዝት ሊሆንልኝ ለእናንተም ደግሞ የኔን አይታችሁ ኖሮን ወደ አገራችሁ ለመግባት ነው እንጂ ውዲቶቼ እንደዚህ አይነት ሚዲያ ላይ ይወጣል ብዬ አይደለም። ያው ይሄ ቡና እኔ አንድ 3 ወር ይሆናል አፍልቼ መጠጣት ከጀመርኩት እላችኋለሁ ውዲቶቼ። ለምን ብትሉ ያው እንደኖሩ አንጻር ነው። አሁንም አበረታቱኝ። ወላሂ በጣም ነው ማመሰግናችሁ የምታበረታቱኝ። ሰው መስጣት ማልበስ ምን ማለት አይደለም። አብሽሩ የሚል ሰው ከጎናችሁ ካለ ማለት ነው ወላሂ ትልቅ ደረጃ ደርሳላችሁ። በቃ አብሽሪ፣ እኔ ነገር እንደዚህ ነው ያልፋል፣ ይሄ ነገር እኔም አልፌ ያለው አንድ ልጅ አለች፣ እኔም ይሄ ኖሮ አልፌ ያለው ሶስት ልጅ ወልጄ ነበረ። አሁን አልሐምዱሊላህ ብለሽ ጽፈሻል። ሁሉም ነገር comment በነገራችን ላይ እንኳን ዛሬ የለቀኩት ቪዲዮ ተውና ማለት ነው በፊት የለቀኩት ቪዲዮ ራሱ ገብታችሁ የጻፋችሁ ልጆች ካላችሁ ሁሉም እኔ አነባለሁ comment። ለምንድን ነው ስራዬ ብዬ ቁጭ ብዬ ነው። ምክንያቱም ያው ስራ ከሌላችሁ ማለት ነው። እና እኔ ወላሂ ላዚምን ከልጄ ጋር ራሱ ማለት ነው የሚቀጥረኝ ሰው ብፈልግ ማለት ነው ሂጄ ተቀጥሬ እሰራ ነበረ። ግን እዚህ ጋር ማለት ነው የሚቀጥራችሁ ሰው የለም። ምክንያቱም አሁን ከተማ ላይ ልብስ ታጥባላችሁ፣ እንጀራ ትጋግራላችሁ፣ ስራ አታጡም የቀን። እዚህ ደግሞ ገጠር አካባቢ ማንም የሚቀጥራችሁ የለም ውዴቶቼ። እና ጋ አሁን ክረምት የገባ ነው እና ሰው ሀገር ደግሞ ውጭ ሀገር ያላችሁ ሙቀት የገደለኝ ያላችሁ እንግዲህ አብሽሩ፣ ወላሂ ኖሮ አትፍሩ። ወላሂ አላህ ርስቅን ሞትና ርስቅ በሱ እጅ ነው ያለው። ሞቱም ርስቅም መቼ እንደሚመጣ አይታወቅም። ውዴቶቼ ቤት አልጨረስኩም ይሄ ነገር አላረኩም ብላችሁ እያመማችሁ ስራ አትስሩ። በቃ ከጎናችሁ ሰው ባይኖር ራሱ ማለት ነው አይምራችሁ ቀና ብላችሁ አስባችሁ ለማን ነው የሚኖረው ለማን ነው የምጠቅመው ብላችሁ ለማንም ሰው ሳታማክሩ ማለት ሀገራችሁ ግቡ። ምክንያቱም ማንም ሰው ግቡ የሚላችሁ ሰው የለም በአሁኑ ሰዓት ማለት ነው። ስሪ ስሪ፣ ይሄ ስሪ፣ ይሄ ስሪ፣ ይሄ ስሪ። በአሁኑ ሰዓት አረብ ሀገር ቁጭ ብላችሁ ማለት ነው ጊዜያችሁን እንዳትጨርሱት። ወላሂ ነው የሚላችሁ። በማንም ቦታ ምስጋና የለም፣ ምስጋና የለም። መጨረሻ ላይ ዱላ ትቀበላላችሁ፣ ስድብ፣ ስንት ነገር እና ስለዚህ ሰው ሀገር ቁጭ ብላችሁ እድማችሁን አትጭረሱት። በጊዜያችሁ ጊዜ እንትን ልጅ ውለዱ። ቤት አልጨረስኩም፣ የሆነ ነገር አላረኩም፣ ንግድ ልጀምርበት ብር አላስኩም ምናምን ብላችሁ እንትን አትበሉ። ሁሉም ነገር በጊዜ ይመጣል። ሁሉም ወላሂ እናንተ ቁጭ ብላችሁ ብር ይዛችሁ ብትመጡት ማለት ነው አላህ በረካ ካላረገውም በአንዴ ነው እንደዚህ የሚለው። ትንሹም ደግሞ አላህ በረካ ካረገበት በትንሹም ትልቅ ደረጃ ደርሳላችሁ እላችኋለሁ ውዴቶቼ። ኖሮ አትፍሩ። ኖሮ እንዳረጋችሁት ነው እንትን እንዳላችሁት ነው የምትኖሩት። ወላሂ ነው የሚላችሁ። ለምን ቀለል ካረጋችሁት ቀለል ይላል፣ ከበድ ካረጋችሁት ከበድ ይላል።
በቃ እንዴ ሁሉም የራሳችሁ አቋም ነው። ሰው ያን ሰው ስጋ ካልበላ እኔ ደግሞ ዛሬ ጎመን በልቻለሁ ማለት አይደለም። ቦታ ቦታ አለ ሁሉ ሰው፣ ሁሉም መቃብሩ አንድ ነው ውዲቶቼ። ሀብታምም ድሃ መቃብሩ አንድ ነው። ሀብታም ባልጋ ተቀብሮ ድሃ በአፈር አልተቀበረም። ሁሉም ሰው አፈር ነው ውዲቶቼ። ስለዚህ የመጨረሻችሁ ቤት መቃብር ነው። እና ልጅ ሚዲያ ላይ አታውጪ፣ ልጅ ሚዲያ ላይ አታውጪ የምትሉ ልጆቼ ይኸው ድምጿን ስሟት፣ ቤት ነው ያለችዋ። እና ልጅ ባስተኛትም ትንሽ ላይ ትነሳለች እላችኋለሁ ውዲቶቼ። አተኛም በቃ። እና ለዛ ነው እንጂ እኔ ልጅ ራሱ ሚዲያ ላይ ለመውጣት እኔ ፈቅጄ ደስ ብሎኝ አይደለም ውዲቶቼ። አውቃለሁ ሁሉም ነገር ለእኔ እንደምትሉኝ አውቃለሁ። ግን ምን ላርግ ብላችሁ ነው። አሁን ይሄ እንትን ማለት ነው ወተት ከተገኘለት ምርጥ ቡና ነው። ትች የዶሮ ድምጽ ገባባችሁ አይደል እንዴ? ምን ማድረግም አይደለም። ዶሮ የሌለበት ቦታ የለም። ውዲቶቼ share ለሚታረጉ share አርጉኝ፣ አበረታቱኝ፣ ለሚታረጉኝ፣ ለሚትመክሩኝ ሁላችሁም በጣም ነው የማመሰግናችሁ እላችኋለሁ ውዲቶቼ። እና ለምታበረታቱኝ በጣም ነው እጅግ እጅግ አድርጌ ነው የማመሰግናችሁ። አሁንም ደግሞ share፣ subscribe በማድረግ ደግሞ አበረታቱኝ እላችኋለሁ ውዲቶቼ። አሁን ቡና የ1700 ነው 1600 የሆነ ቅሽሩ ቡና እንደዛ ገብተዋል መሰለኝ። ግን ዝም ብሎ ቡና ደግሞ አለ 400 ብር ነው ኪሎ ማለት ነው። ያን ቡና ካልጠጣው ማለት አይደለም። አሁንም ደግሞ ማለት ነው አሁን ቡና በተለይ ገጠር ቡና ያልጠጡበት እኔ ያልጠጣሁበት አይሆንም በተለይ ማለት ነው። ለምን አብረጦ እንትን የልጅ ማጥባት እንትን ስትሉ ደግሞ ቡና ግዴታ ያስፈልጋችኋል ማለት ነው። ለምን የወተት ነገር እንትን ይላል ማለት ነው። ያው አጥንት ነገር ሁሉም ነገር የተለያየ ነገር አለ። ግን አውቃለሁ ያን ሁሉም ነገር ደግሞ በእጃችሁ አይገኝም። እና ያው አብዛኛ ጊዜ ከተማ ደግሞ ማለት ነው በሳምንት አንዴ ያኔ የቡና ሱስ ላይኖርበት ይችላል። አሁን በተለይ ገጠር አካባቢ ቡና ሳይፈላ እራት ምናምን ምሳ ነገር ቁርስ ነገር አይበላም። በቃ ቡና ተለምዷል ማለት ነው እላችኋለሁ ውዲቶቼ። እና ልጄም ያለቀሰች ነው፣ ቡናዬም ቆላሁት። ይሄን ይመስላል ውዶቶች። ይሄ 25 ብር ነው። አንድ 4 ቀን ምናምን 4 ቀን ያው ጠዋት ማታ ቀን አፍልቼ ነው መጠጣ። ያለ ቡና እንትን አልልም። ያው አብዛኛ ገጠር እንደሚታውቁት የቡና ሱስ አለ ማለት ነው። ብዙ ልጆች ቡናም የምትወዱ ልጆች ትኖራላችሁ። ያው ገጠር ላይ ደግሞ ሁሌ ነው ቡና የሚጠጣው እላችኋለሁ ውዲቶቼ። ያው ኖሮ በዘዴ ካረጋችሁት ይሄ የ25 ብር ቡና ነው እላችኋለሁ ውዲቶቼ። የትልቁ የሀብታሙን ቡና አፈላለሁ ካላችሁ እንደኖራችሁ ነው እና ይሄ ነው ኖሮ በ system ትጠቀማላችሁ ማለት ነው። ቀላል ነው። ቀላል ካረጋችሁ ቀላል ነው። ከባድ ካረጋችሁ ከባድ ነው እላችኋለሁ ውዲቶቼ። Record እንዳይበዛባችሁ ልጄም ያለቀሰች ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።